በአቶ ወንድሙ ቢራቱ ላይ ሲካሄድ የነበረው ምርመራ ተጠናቆ ለክስ የ15 ቀን የጊዜ ቀጠሮ ተሰጠ። በቀድሞው የኦሮሚያ ክልል ገቢዎች ቢሮ ኃላፊ አቶ ወንድሙ ቢራቱ ላይ ሲካሄድ የነበረው ምርመራ ተጠናቆ ለችሎት ቀርቦ ለክስ የጊዜ ቀጠሮ ተጠይቆበታል። ባለፈው ሳምንት ለመጨረሻ ጊዜ ተብሎ የተሰጠውን የምርመራ የጊዜ ቀጠሮን ተከትሎ ምርመራው ተጠናቆ ትላንት መዝገቡ ለችሎቱ ቀርቧል። አቃቤ ሕግም የምርመራ መዝገቡን መነሻ በማድረግ በግለሰቡ ላይ ክስ ለመመስረት የ15 ቀን ጊዜ ይሰጠኝ ሲል ችሎቱን ጠይቋል። ተጠርጣሪው አቶ ወንድሙ ቢራቱ የኦሮሚያ ክልል ገቢዎች ቢሮ ኃላፊ እንዲሁም ያለፈው የክልሉ ምክር ቤት አባል የነበሩ ናቸው። ግለሰቡ ስልጣንን አላግባብ በመጠቀም ከፌዴራል ባለስልጣናት ጋር በመመሳጠር አገራዊ ጠቀሜታ ላላቸውና የተለየ ክህሎትና ካፒታል ለሚጠይቁ የኢንቨስትመንት ዘርፎች የተፈቀደውን ከቀረጥ ነፃ መብት በመጠቀም ተሽከርካሪ አስገብተዋል የሚለው ከተጠረጠሩባቸው ወንጀሎች አንዱ ነው። በውጭ ሀገር ሀብት አጠራቅመዋል፣ በህገወጥ መንገድ ያገኙትን ሀብት ህጋዊ ለማስመሰል ተንቀሳቅሰዋል፣ በህገወጥ መንገድ ባገኙት ገንዘብ በእናታቸው ስም በቡራዩ ሱሉልታና ለገጣፎ የቤት መስሪያ ቦታ ገዝተዋል የሚለው ሌላኛው ነው። ተጠርጣሪው በባለቤታቸውና በእህታቸው ስም የተለያዩ ቤቶችንና ንብረቶችን ከመግዛት ባሻገር በሚሊዮን የሚቆጠር ገንዘብ አንቀሳቅሰዋል፣ ለዘመዶቻቸው ሐሰተኛ ውክልና ሰጥተዋል፣ ከቴሌኮም ሰራተኞች ጋር በመመሳጠር የከፍተኛ የመንግስት ኃላፊዎችን ስልክ ጠልፈዋል የሚለውም በክሱ ተካቷል። እንዲሁም ለሀገር ውስጥ ባለሀብቶች የተፈቀዱ የኢንቨስትመንት ዘርፎችን በስውር ስምምነት ቻይናውያን ባለሀብቶች እንዲያገኙ አድርገዋል የሚለውም ግለሰቡ ተጠርጥረው በቁጥጥር ስር እንዲውሉ ካደረጓቸው ጉዳዮች መካከል ይጠቀሳሉ። በተጨማሪም ተጠርጣሪው የገቢዎችና ጉምሩክ በቻይናውያን ላይ በዚህን ምክንያት የመሰረተው ክስ ተቋርጦ ከሀገር እንዲኮበልሉም አድርገዋል የሚለው ተጠቅሷል። ተጠርጣሪው በነፍስ ግድያ ወንጀል ተከሶ ባልታወቀ ምክንያት ተለቋል የሚለውም የምርመራው አንድ አካል ሆኗል። በአጠቃላይ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የምርመራ ቡድን ተጠርጣሪው ያላግባብ ስልጣንን ተጠቅመዋል፣ ጉቦ ተቀብለዋል፣ ሐሰተኛ ሰነድ አዘጋጅተዋል፣ በሙስና የተገኘውን ሀብት ህጋዊ አስመስለዋል፣ የዜጎችን የግል ሕይወት የማክበርና የመጠበቅ መሰረታዊ መብት ጥሰዋል፣ ብሎም ከባድ የሙስና ወንጀል በመፈጸም የኦሮሚያን ሕዝብ ለጉዳት ዳርገዋል የሚለው ተጠቅሷል። የምርመራ ቡድኑ የተጠርጣሪውን 62 ኩንታል የሚጭን ተሽከርካሪና ሌሎች ንብረቶችንም ብሎም ገንዘብ ማገዱ ይታወሳል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ የወንጀል ችሎት ትላንት በዋለው ችሎት መዝገቡንና የአቃቤ ሕግ ጥያቄን ተመልክቶ ክስ እንዲመሰረት ለጥቅምት 15 ቀን 2008 ዓ.ም ተለዋጭ ቀጠሮ ሰጥቷል። የዋስትና ጥያቄው የሚመሰረተው ክሱ ዋስትና ያሳጣል አያሳጣም የሚለው ከታየ በኋላ የሚወሰን ይሆናል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።